ሰላም ጤና ይስጥልኝ ውድ የጀሚሾ ቤተሰቦች፣ እንዴት ናችሁ? በጀሚሾ ልዩ ፕሮግራም ስለ ትዳር አሰናድተንላችኋል።
ትዳር ማለት መንፈሳዊ ነው ከሚለው ትምህርት ነው የሚጀምረው።
ጥንድነትን ተአምር አድርጌ በእናንተ ውስጥ አስቀምጨዋለሁ።
እንደውም በቤተ ክርስቲያናችን ያለ አንድ ሊቅ ቅዱስ ዮሐንስ አፈወርቅ የሚባል ትንሿ ቤተ ክርስቲያን ይላታል ትዳርን ራሱ።
ቅድመ ዝግጅት ምን መምሰል አለበት? እምነቶቻችን በምን መልኩ እንድንዘጋጅ ነው የሚያስተምሩን?
የምንፈልገውን ዓላማ የምታሟላ ናት ወይ ብለን መጠየቅ አለበት። ማለት ለምሳሌ አንደኛ የመጀመሪያው እሱ ሊወዳት ይገባል፣ ሊፈቅዳት ይገባል።
የትዳር እውቀት የሚጀምረው ከቤት ውስጥ ነው።
ወደዛ መንገድ ለሚገቡ ሰዎች ቅድመ ጋብቻ ትምህርት አለ። ህይወትን ከመጀመራቸው በፊት ቁልጭ አድርገው በትምህርት theory ውን ያሳያቸዋል።
ከዛ አልፎ ደግሞ ትዳር ውስጥ ስንገባ በምን መልኩ መኗኗር አለብን? የባል role ምን መሆን አለበት? የሚስት role ስ በምን መልኩ ሁለቱ ሳይዛነፉ ተጠብቀው መኖር ይገባቸዋል የሚለውን ከእምነት አንጻር የተወያየንበት ፕሮግራም አሰናድተንላችኋል።
ወንዶች ቋሚ የሆኑ ወይም ማገር ናቸው፣ የቤቱ ዋና አስተዳዳሪ ናቸው።
የምትመቸውን ረዳት እንፍጠርለት ብሎ ነው ሔዋንን የፈጠራት። ስለዚህ ትዳር ውስጥ ገብታ ባልዮ በሚሄድበት መንገድ ሁሉ ልትረዳው የምትመቸው።
ለሚስት ሲባል መገረፍ ሊኖር ይችላል። ለሚስት ሲባል በሐሰት ሊመሰከርብህ ይችላል። ለሚስት ሲባል እስከ ሞት ልትደርስ ትችላለህ።
ግዴታ ሆኖ ፍቺ ቢከሰት በምን መልኩ ነው still ምን አይነት ባህሪያትን መላበስ አለብን፣ ጤነኛ በሆነ መንገድ በምን መልኩ ልናደርገው ይገባል የሚለውን ምንዳስስበት።
በቁርአኑ ላይ ሱረቱ ጠላቅ ይላል። ምን ማለት ነው? የፍቺ ምዕራፍ ማለት ነው። የፍቺን አግባብ መከተል አንዳንዴ ከፍቺ ይከላከላል፣ አንዳንዴ ደግሞ ፍቺው ግዴታ ሲሆን ፍቺውን ይፈጽማል።
በጣም የተጎዳ ሰው መራርነት ውስጥ ከመግባቱ በፊት ያ ጉዳቱን ማስተንፈስ የሚችልበት ምክር በጣም ያስፈልገዋል።
በቀላል ሲያጣው አዝኖ ያንን ለማከም መሄድ ይኖርበታል እንጂ ወጥቶ አደባባይ ላይ ሚዲያ ላይ መናገሩ አግባብ አይደለም።
ልዩ ፕሮግራም አሰናድተንላችኋል። ብዙ እንደምትማሩበት፣ የረሳችሁትን የዘነጋችሁትን ነገር እንደሚያስታውሳችሁ አምናለሁኝ። መልካም ጊዜ። ጀሚሾውን like፣ share፣ subscribe ማድረግ እንዳይረሳ። እናመሰግናለን።